ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። እስካሁን እየሰጣችሁን ላለው አስተያየት በጣም እናመሰግናለን። የምናቀርብላችሁን ታሪኮች እንደወደዳችኋቸው እየተማራችሁበትም እንደሆነ እያደረሳችሁን ነው። ቀጥሉበት። አስተያየታችሁን ሁልጊዜም ቢሆን አድርሱን፣ ጻፉልን እንላለን። ዛሬም ይዘንላችሁ የመጣነው ቆንጆ የሆነ የትዳር ህይወት ነው። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቆንጆ ቤተሰብ ተቀላቀሉና በብዙ አትርፉ እንላለን። መልካም ጊዜ። ቤተሰቦቼ ትዳሬን አደጋ ላይ ጣሉት ይለናል የዛሬ ባለ ታሪካችን። አብራችሁን ቆዩ። ከዛሬ ባለቤቱ ከዮርዲ ጋር የተዋወቁት እሷ እሱ በሚሰራበት ባንክ ገንዘብ ለማውጣት በሄደችበት አጋጣሚ ነበር። ከ system ላይ አድራሻዋን ወስዶ ደወለላት። ገና ሲያያት ነበር የወደዳት። እሷም ሲደውል ቅድም ያስተናገድኩሽ ልጅ ነኝ አብርሃም እባላለሁ ሲላት ደስ አላት። እሷም በቀጣይ መች እዛ ባንክ ሄዳ ልታየው እንደምትችል እያሰበች ነበር የወጣችው። በዚህ ነው እንግዲህ የተጀመረው። በጓደኝነት ትንሽ ከቆዩ በኋላ የፍቅር ጥያቄ ያቀረበላትና ተቀብላ ጥሩ ጊዜን አሳለፉ። እንዲህ እያሉ 2 ዓመት አብረው ከቆዩ በኋላ ለመጋባት ወሰኑ። እሷ በአንድ ትልቅ የግል ትምህርት ቤት ውስጥ መምህር ናት። ሁለቱም ስለሚሰሩ የኢኮኖሚ ነገር ብዙ አላሳሰባቸውም። እንደ አጋጣሚ ሆኖ የቤተሰቦቻቸውን ቤት ብዙም ሩቅ ለሩቅ የሚባል አልነበረም። ጎን ለጎን ያለ ሰፈር ውስጥ ነው የሚኖሩት። እንደ ባህሉ እንደ ወጉ ሽማግሌ ተልኮ ተፈቀደላቸው። የሰርግ ፕሮግራም እንደማይኖራቸው ተነጋግረው ተስማምተው አብሮ መኖር ጀመሩ። ለሰርግ በሚል የሚወጣ ወጪን አጥብቀው ከሚቃወሙት መሀል ነው አብርሽ። እጅጉን ያናድደዋል። ዮርዲንም በብዙ ጥረት ነው ያሳመናት። የፎቶ ፕሮግራም ግን ነበራቸው። በስቱዲዮና በመስክ ላይ በቬሎ እንዲሁም በሀገር ባህል ልብስ በጣም የሚያማምሩ ታሪክ የሚሆኑ ፎቶዎችን ተነስተው የመረጡትን አዲስ ባለትዳር ቤት ሁሉ እንደሚደረገው ከሁሉም አቅጣጫ ሊታይ በሚችል ቦታ ላይ በተከራዩት ባለ 2 መኝታ ኮንዶሚኒየም ቤት ውስጥ ሰቅለውታል። አልበማቸውንም ሳሎን ለእንግዳ ሁሉ ለማየት በሚያስችል መልኩ አስቀምጠውታል። አብርሽ ለፎቶ ፕሮግራምና አልባሳቱን ጨምሮ የወጣው ወጪ ምንም አላሳሰበውም። እሱ የሚጠላው የሰርግ ፕሮግራሙ ላይ የሚወጡ አላስፈላጊ ወጪዎችን ነው። ይሄ ትውልድ ይሻገራል፣ ታሪክ ነው ብሎ ስለሚያስብ እሱ ራሱ ነው ነገሮችን አመቻችቶ እንዲነሱ ያደረገው። አነስ ያለ የቤተሰብ ቅልቅል ተዘጋጅቶ ቤተሰቦቻቸው ተዋወቁ። አብርሽ አንድ እህት ብቻ ነው ያለው። እሷም አግብታ 2 ልጆች አሏት። ከባሏ ጋር እዛው እናትና አባቷ ቤት ውስጥ ነው የምትኖረው። እናትና አባታቸው እድሜያቸው የገፋ ሲሆን ምግብ የመስራት እና እነሱን የመንከባከብ ኃላፊነት የእርሷ ነው። ግቢ ውስጥ መኝታ ቤትና ሳሎን ያለው ሰፊ ቤት ውስጥ ነው የሚኖሩት። ከጀርባ ትልቁ ቤት ውስጥ ደግሞ እናትና አባቷ ይኖራሉ። ምግብ ለመመገብ ሰዓት ሲደርስ መጥተው ተጫውተው ለመተኛት ብቻ ወደ ቤታቸው ይመለሳሉ። የአብርሽ እህት እመቤት ባሏ ነጋዴ ነው። መርካቶ ውስጥ የኮምፒውተር መሸጫ ሱቅ አለው። ጥሩ የሚባል ኑሮን ይኖራሉ። እሷ የቤቱን ስራ በመስራትና ልጆቹን በመንከባከብ ቤት መዋል ከጀመረች ትንሽ ቆይታለች። ሁለቱንም ልጆቿን ያለ ሰራተኛ ነው ያሳደገችው። የመጀመሪያ ልጇ ዮፍታሔ 8 ዓመቱ ሲሆን የመጨረሻው አቤል 5 ዓመት ሆኖታል። ትምህርት ቤት የማድረስና የማምጣትን ጨምሮ ሁሉም የቤት ስራዎችን የምትሰራው ራሷ ናት። እና አብርሽ ቤት ሲከራዩ ከዛው ከነሱ ሰፈር ብዙ ያልራቀ ቦታ ነበር የመረጡት። በይበልጥ ደግሞ ለእነ አብርሃም ቤተሰቦች ቀረብ ይል ነበር። በዚህም ምክንያት ይበልጥ እየተግባቡ ሄዱና ረጅም ሰዓት አብሮ ማሳለፍ ጀመሩ። ዮርዲ ከስራ ወጥታ ቤት እናት አባቷ ቤት ካልሄደች በስተቀር መገኛዋ እነመቤት ቤት ሆነ። ከእናትና ከአባቱ ጋር ከሁሉም ሰው ጋር ተሰባስቦ አብዛኛውን ቀን እራት የሚበላው እነመቤት ቤት ነበር። አብርሽ ቢኖርም ባይኖርም እመቤት እየሄደች ጠይቃቸው ተጫውታ ትመለስ ነበር። አብርሽም በዚህ በጣም ደስ አለው። በሌላ ሰዎች ላይ የሚያየው ቤተሰብ አባላት እናት፣ አባት ወይም እህት ከሚስት ጋር የሚኖረው መጣላት እሱ ጋር ስለሌለና በተቃራኒው መዋደዳቸው አልፎም በቅርብ የሚጠያየቁ መሆናቸው በጣም ደስ አሰኘው። በሩቅ የሚሰማው ቀረብ ሲልም ከጓደኞቹ ከአንዳንዶቻቸው ላይ ሲደርስ የተመለከተው አስጨናቂና ከባድ ነገር እሱ ጋር ባለመምጣቱ በጣም ደስ አለው። እመቤትና ዮርዲ እንደ ጓደኛ የሚቀራረቡ ሆኑ። በእድሜ ብዙም ስለማይበላለጡ ሁሉን ነገር ቀለል አድርጎ ማውራትና መግባባት ቻሉ። ያለፈውንም አሁን ያለውንም አውርተው ጨረሱ። በእድሜም በትዳርም በህይወትም ያገኘችውን ልምድ እያነሳች እመቤት እንደ እህት ብዙ ጊዜ ትመክራት ነበር። በዚህ መሀል ዮርዲ የመጀመሪያ ልጃቸውን ዮስቲናን እርጉዝ ትሆናለች። ያኔም ፍቅራቸው ቀጠለ። የእመቤት ቤት ሁለተኛ ቤቷ ሆነ። በእረፍት ቀናት ደግሞ ተራው የእመቤት ይሆንና ልጆቿን ሁሉ ይዛ እየመጣች ዮርዲ ጋር ያሳልፋሉ። ሁሉም የዮርዲ ልጅ በተለይም የአብርሽ እናት እና አባት ሴት እንድትሆን ይፈልጉ ነበር። የእመቤት ልጆች ሁለቱም ወንዶች ስለሆኑ ሴት ልጅ ልጅ እንዲኖራቸው በጣም ይመኙ ነበር። እርግዝናዋም ከባድ የሚባል አልነበረም። አብርሽም እንክብካቤ ላይ በርትቶበታል። የሁለቱም ቤተሰቦች ቅርብ መሆናቸው ለእሷ በጣም ጠቅሟታል። እንደ ሀሳባቸው ከሆነ ከወለደችና የወሊድ ፍቃዷን ከጨረሰች በኋላ የአብርሽ እናት ጋር ልጃቸውን ከሰራተኛ ጋር ለማዋል ነው ያሰቡት። በፍጹም ስራዋን ማቆም አትፈልግም። እኛ ሀገር የባል ገቢ ከፍ ሲልና ከትዳር በኋላ ስራቸውን በሚያቆሙ ሴቶች በጣም ትናደዳለች። የምትሰራው ለገንዘብ ብቻ እንደሆነ አይሰማትም። ስራዋን ትወደዋለች። በዛ ላይ ደግሞ ሴት ልጅ እቤት ስትውል ራሷን በጣም ትጥላለች ብላ ታስባለች። ይህን ስትል እንዲሁ በደፈናው ሳይሆን በቅርብ የምታውቃቸው ጓደኞቿን በማየት ነው። አንድ ሳምሪ የምትባል አብራት የተማረች ጓደኛ ነበረቻት። ስራ ከጀመሩ ብዙም ሳይቆይ ጥሩ ገቢ ያለው ሰው ጋር ትዳር መሰረተች። እናም ስራዋን ማቆምና ቤት መዋል እንዳለባት ወስነው የቤት እመቤት ሆነች። የቤት ውስጥ ስራዎችን መስራት ጀመረች። የምትሰራው ለገንዘቡ ብቻ እንደነበርና ስራ በማቆሟ በጣም ደስተኛ እንደነበረች ነግራት ነበር። እያደር ግን ስራ የሚሰራው ለገንዘብ እንዳልሆነና ቤት የመዋሉ ነገር እየሰለቻት እንደመጣ ነገረቻት። የቤት ውስጥ ስራዎችና ልጅን መንከባከብ ቀላል ናቸው ማለት ሳይሆን ሴትን ልጅ የሚያጎሳቁሉና ራሷን እንዳትንከባከብ የሚያደርጉ የስራ አይነት ነው ብላ ስለምታስብ ነው። እናም ይህን ጉዳይ የማትደራደርበት ነው። አብዛኛውን ጊዜ ሴቶች በኢኮኖሚ በባሎቻቸው ላይ ጥገኛ ሆነው ስለሚኖሩ በራስ መተማመን፣ በቤት ውስጥ የተለያዩ ውሳኔዎችንም ለመወሰን እንዲሁ የሚያምኑበትንም ለመናገር ይቸገራሉ። በተፈጥሮ መንገድም ሆነ ባለመግባባት ከባሎቻቸው በሚለዩበት ጊዜ ራሳቸውንም ሆነ ልጆቻቸውን አደጋ ላይ የሚጥሉ ሴቶች ብዙ ናቸው። የኢኮኖሚ ጥገኝነት ሌሎች አያይዞ የሚያመጣቸው ብዙ ችግሮች ይኖሩታል። ምንም ይሁን ምን ሴት ልጅ ወጥታ በራሷ ገንዘብ የሚያስገኝ ስራ ሰርታ መምጣት አለባት ብላ ታምናለች። ስለዚህ ጉዳይ አብርሽም አሳምሮ ያውቃል። እህቱ ለረጅም ጊዜ የቤት እመቤት ስለሆነች ሁሌ ወደ ቤት ሲገባ ቤቱ ሙልት ድምቅ ብሎ ስለሚያገኘው ያስደስተው ነበር። ከዛም ባለፈ ልጆቿን በራሷ ተንከባክባ ማሳደጓ ደግሞ ይበልጥ ደስ ይለዋል። ራሷ በምትፈልገው መንገድ በባህሪ አንጻና ተጠንቅቃ ማሳደጓ ተገቢ ነው ብሎ ያስባል። ልጅ ወጥ የሆነ ባህሪ ኖሮት የሚያደገው እናት ራሷ ስታሳድገው ነው ይላል። ቢሆንም ግን ከዮርዲ ጋር አውርተውበት የተስማሙበት ጉዳይ ነው። ስራዋን እንደማታቆምና ቤተሰቦቹ ከሰራተኛ ጋር ልጃቸውን እንደሚንከባከቡ አስቀድመው ወስኗል። ማታ ላይ ቤት ቁጭ ብለው እየተጨዋወቱ እያለ ህመም ተሰማትና ሐኪም ቤት ሄዱ። እንደደረሱ ልጅሽ ታፍኗል፣ አሁኑኑ ኦፕራሲዮን መደረግ አለብሽ ተብላ ወዲያውኑ ወደ ኦፕራሲዮን ክፍል ገባች። ሴት ልጅም በሰላም ተገላገለች። ሁሉም ሰው ደስ ተሰኘ። ልጇም እሷም ጤነኞች ነበሩ። በምጥ ስላልወለደች ቶሎ ከሆስፒታል መውጣት ግን አልቻለችም። ቤተሰቦቹ የእሷም ቤተሰቦች በሚያስፈልገው ሁሉ እየተንከባከቧት ቆዩ። ከሆስፒታል ከወጣችም በኋላ የእሷ ቤተሰቦች በእድሜ የገፉ በመሆናቸውና እህቶቿም ስራ የያዙና ቤተሰብ የመሰረቱ ስለነበሩ ከተወሰኑ ቀናት በላይ ሊንከባከቧት ሊያርሷት አልቻሉም ነበር። የአብርሽ እናት ቢያረጁም እዛው እሷ ጋር ሆነው ተጨማሪ ቀናትን አስቆጠሩ። ወደ ቤታቸው ከተመለሱ ጊዜ ጀምሮ ደግሞ እመቤት ከአብርሽ ጋር በመሆን ልጆቿን ወደ ትምህርት ቤት ከሸኘች በኋላ እዛው እሷ ጋር ቆይታ ደግሞ ለምሳ ቤት ሄዳ ለቤተሰቦቿ ምሳ አቅርባ ተመልሳ ትመጣ ነበር። ኦፕራሲዮን የተደረገችው ስለከበዳት ቶሎ አልተነሳችም ነበር። ከልምዷም እያካፈለች እመቤት ብዙ ቀን ተንከባከበቻት። አንድ ቀን ሊጠይቋት የአብርሽ አክስቶች ከእናት ከአባቱ እና ከእመቤት ጋር አብረው ሆነው መጡ። እየተጫወቱ ቡና ተፈልቶላቸው እየጠጡ አንዷ የአብርሽ አክስት እንግዲህ አሁን ልጅሽን ቁጭ ብለሽ ማሳደግ ነው ያለብሽ አሏት። አንደኛዋ የአብርሽ አክስት እንግዲህ አሁን ልጅሽን ቁጭ ብለሽ ነው ማሳደግ ያለብሽ አሏት። ራሷን መቆጣጠር አልቻለችም። የኛ ሀገር ሰው ጥሩ ያደረገ እየመሰለው በሰው ቤትና ኑሮ ላይ መወሰንና ሀሳብ መስጠት ይወዳል። ምንም የሚያውቀው ነገር ሳይኖር ዛሬ መጥቶ ይህንን ግዙ፣ ያንን አስወጡት፣ እንዲህ ነው ማድረግ ያለባችሁ ይላል። ለእነዚህ የሰው ግምቶችና አስተያየቶች አልፎም ውሳኔዎች ሰምቶ ከተቀበለ የሚቀበል፣ ካልጠቀመ ደግሞ የሚያፈስ ጆሮ ሁሉም ሰው ያስፈልገዋል። ሰዎች በእኛ ኑሮ በቤታችን ሀሳብና አስተያየት መስጠት መቼም ስለማያቆሙ እኛ መርጠን የሚሆነንን መስማት ይኖርብናል። በዚህ ጉዳይ የሚፋቱ ሰዎች ቁጥር ጥቂት የሚባል አይደለም። ሚስት ሌሎች ጓደኞቿ ይህንን ብትገዙ፣ እንዲህ ብትጀምሩ፣ እዚህ ቦታ ብትሄዱ የሚሏትን ሰምታ ያሉበትን ሁኔታና የኢኮኖሚ አቅማቸውን ሳታመዛዝን ካልሆነ ሞቼ ይገኛለሁ ትላለች። ሰዎች የሚሉትን ነገር ሁሉ በማስተዋልና እኔ ማን ነኝ? ምን አለኝ? ትላንትስ ምን ነበርኩ? ምንስ ማድረግ እችላለሁ? የሚሉትን ጥያቄዎች በመጠየቅ እንጂ ዝም ብለን ሰው ስላለን ለማድረግ የምንዘጋጅ መሆን የለብንም። ዮርዲ ደግሞ ይሄ ማስተዋል በወቅቱ አልነበራትም። ብትችል እነዚህን ሰዎች ዛሬ ገና መጥተው አሁንም አውቀዋት ያሉትን ነገር ከቁም ነገር ሳትወስድ ዝም ብላ ብታልፈው ጥሩ ነበር። በፍጹም ስራዋን ማቆም እንደማትፈልግና የተማረችው ቤት ለመዋል እንዳልሆነ ሌላም ሌላም ብዙ ነገር ተናገረቻቸው። ለደቂቃ ሁሉም ቤት ውለው ልጆቻቸውን ያሳደጉ እናቶች መሆናቸው ትዝ አላላትም ነበር። ቤት መዋልና ልጅን ማሳደግን በማንቋሸሽና በማጥላላት መንገድ ስትናገር እንደነበር ቆይቶም አልገባትም። እንግዶቹ ከዛ በኋላ ብዙም ሳይቆዩ ወጡ። አብርሽ ተጨነቀ። ለስራዋ ያላትን ክብር ቢያውቅም እንደዚህ ትናደዳለች ብሎ አልጠበቀም ነበር። ዮርዲ እነሱን ሸኝቶ ከመጣ በኋላ ራሱ አልበረደላትም። አንተም እንደዚህ ነው አይደል የሚሉ? እቤታቸው ስትሄድ እንዲህ ነው የሚሉ። ስራ መስራቴን ቤተሰቦች ያልፈለጉት ልጃችንን ላለመያዝ ስለፈለጉ ነው። አፋጠጠችው። ጨነቀው። ለጊዜው ዝም አላት። ከወለደች በኋላ የሚኖር የእናቶች የመነጫነጭ ባህሪ ነው በቃ ሲል አሰበ። ግን እሱ እንዳሰበው ቀላል ሆኖ አልቀረም። ቤተሰቦቹን ቤት ሲሄድ ባለቤትህ አዋረደችን፣ ሰደበችን አሉት። ቢያስረዳቸውም ሊረዱት ፈቃደኛ አልሆኑም። በተለይ እህቱ እመቤት እኔ እንደ እህቴ ነበር ማያት፣ እሷ ግን ቤት በመዋሌ ሰደበችኝ። ግዴታ እንደሷ መሆን አለብኝ? እኔ ስራ ስለሌለኝ ደስተኛ አይደለሁም አልኳት። ልጆቼን ለማሳደግ ስል እንጂ ወጥቼ መግባት አቅቶኝ እንዳልሆነ ንገራት አለችው። እንዲህ አይነት ነገር ሲገጥመው የመጀመሪያው ነው። ከዚህም ከዚያም እንዲህ አድርጋን እንዲህ አድርገውኝ የሚሉ ስሞታዎችን መስማት እየሰለቸው መጣ። የድሮውን መቀራረብ ሙሉ በሙሉ በአንዴ ቆመ። እመቤትም ከቤታቸው ቀረች። ዮርዲ ተነስታ መንጎዳጎድ የግድ ሆነባት። ዮስቲናን አስተኝታ ቀስ በቀስ ስራ መስራት ጀመረች። ቀኑ እየሄደና ወደ ስራ የምትመለስበት ጊዜም በዚህ ሁኔታ እንዳሉ ደረሰ። እናቱን እንዲያስታውሳቸው ሰራተኛም እንዲቀጠር ከአብርሽ ጋር ተስማምተው ሰራተኛ ቀጠሩ። የአብርሽ እናት ግን ልጇን አንይዝም እኛን ጠልታ አዋርዳ ከሰደበችን በኋላ ደግሞ ብለው እምቢ አሉ። ዮርዲ ይበልጥ ተናደደች። ይህ የእሳቸው ሀሳብ እንዳልሆነ ገብቷታል። የእመቤት ሀሳብ ነው። ሁሉም ነገር እሷ ስለሆነች የምትወስነው አድርጉ የምትላቸውን ነው የሚያደርጉት። እንዴት ስራ ልትገባ እንደምትችል ማሰብ ጀመረች። አስበው ከነበሩት ነገር አንጻር ያልጠበቁት ነው የገጠማቸው። አብርሽ እመቤትን ለማናገር ቢሞክርም የሚቻል አልሆነም። ራሱኑ አሳምና ዮርዲን ጥፋተኛ አድርጋ ትመልሰዋለች። ዮርዲን ሲያናግር ደግሞ አንተም ቤት እንድውል ስለምትፈልግ ነው፣ ለዛ ነው ምንም ያልመሰለ፣ እህትህን እንድሆን ነው የምትፈልገው፣ እነሱ የሚነግሩን እየሰማክ ብላ ታንገበግበዋለች። ግራ ተጋባ። መጨረሻ ላይ ቢጨንቀው አባቱን ጠርቶ ዮርዲን እንዲያናግራት አደረገ። ምንም ለውጥ ግን ሊመጣ አልቻለም። ዮርዲ ለሳቸውም ቢሆን ያንኑ ነገረቻቸው። እናንተም እንደዛ ነው የምታስቡት፣ የልጅ ልጃችሁን መያዝ አትፈልጉም። እኔም ሰርቼ በመምጣቴ ደስተኞች አይደላችሁም። እኔ ደግሞ ልንገሮት አባባ፣ እቤት መቀመጥ አልፈልግም። እመቤትም ብትሆን እንደሷ እንደሆን ስለምትፈልግ ነው፣ ትቀናብኛለች፣ ለዛ ነው ብላቸው እሳቸው ሊያስታርቁ መጥተው አዝነውባት ተመለሱ። የሰፈራቸው መቀራረብ እንዲህ አለችሽ እያሉ ከሚያደምቁ ሰዎች ጋር ተደምሮ ጥላቸው ከባድ ሆነ። እንደዛ በፍቅር ክንፍ እንዳላሉ ዓይንሽን ላፈር ተባባሉ። በመንገድ እንኳን ሰላምታ ሳይለዋወጡ መተላለፍ ጀመሩ። አብርሽ ልጁን አያቶቹ ጋር እንዳይወስድ ዮርዲ ከለከለችው። ከጠሏት አንይዛትም ካሉ ለምን አሁን ትወስዳታለህ ብላ እምቢ አለችው። እንደዛ የሞቀው ቤተሰብ ደበዘዘ። እቤት ሲሄድ ስለ ዮርዲ ክፋትና መጥፎነት ከበፊት ካወሩት ሁሉ ሳይቀር እየመዘዘች ትነግረው ነበር። በጥሩ ቀን ያወሩትን ሚስጥር ሳይቀር ቀስ በቀስ ትዘረግፍለት ነበር። የሆነ ሆኖ ዮርዲ ስራ ጀመረች። ጎረቤቶቿን እያያችሁ እያለች እና ለሰራተኛ ሲዛ ዮስቲን ጥላ መሄድ ጀመረች። አብርሽም ይህ የተዋጠለት አይመስልም። የእረፍት ቀን በመጣ ቁጥርና ቤተሰቦቹ ቤት ደርሶ በመጣ ቁጥር ልጃችን ተጎዳች፣ በሰራተኛ እያደገች ተጎሳቆለች፣ ከሳች ማለት ጀመረ። ዮርዲም እንዳልሰማ ሆኖ ማለፍ ስላልፈጠረባት እንዲህ ባለ ቁጥር እንደተጣሉና እንደተጨቃጨቁ ነው። እነዚህ ጭቅጭቆች እያደጉና ስር እየሰደዱ መጥተው አብርሽም በቃ ስራ አቁሚ ወደሚል ትዕዛዝ መሰል አስተያየት መጣ። ዮርዲም መጀመሪያውንም አላመንክበትም ነበር። ቤተሰቦች የሚሉን እየሰማክ ተነጋገር የወሰንነውን ነገር በምን ምክንያት ነው የምንቀይረው? በስራዬ ቀልድ እንደማላውቅ ታውቃለህ። እንድንለያይ ከፈለክ ያው መንገዱ። እህትህ እንዲህ እያለች የምታባላን ቆይ ታገባህ እንደሆነ አያለሁ። አራስ ነብር ሆነችበት። ምን ነው በቀረብኝ ብሎ እስኪጸጽት በንዴት ያልተናገረችው ነገር የለም። አሁንም ቢሆን ቤትህ እኮ እዛው ነው። ከስራ መጣ እዛ ነህ፣ በዓል መጣ እዛ ነህ፣ እረፍት ሆነ እዛው ነህ። አልወጣህም እኮ ገና ከቤትህ። እኔና ልጄ ብቻ ነን መሄጃ የሌለን እንጂ አንተ ሁለት ቤት ነው ያለክ። አሁንም አልወጣህም፣ እዛው ነክ። በቃ አንደኛህን ጠቅልለህ ግባ አለችው በንዴት ቃላት ሁሉ እየተወለጋገዱባት። ዮስቲና እየተጣሉ እንደሆነ ያወቀች ይመስል እሪ ብላ አለቀሰች። አሁን 6 ወር አልፏታል። እያባበለች ይዛት ወደ ውጭ ወጣች። አብርሽም ተነስቶ ወጣ። ያው እዛው እህቱ ቤት። እዛም ፊቱን አይተው እንደተጣሉ ገምተው እኔን ወንድሜን እኔን፣ ኧረ ምንድን ነው የሰጠ ግን ምን ነው ደግሞ አሁን ምን ሆናችሁ አለችው። ዝም ብሏት ወጥቶ ከጓደኛው ከቢንያም ጋር ተቀጣጠሩና እዛው ሄደ። እዛው ሰፈር ውስጥ ነው የተቀጣጠሩት። አብሮ አደግ ጓደኛው ነው። ሁሉን ነገሩን የሚያካፍለው ለሱ ነው። ገና ቤት ሲከራዩ ራቅ ያለ ሰፈር እንዲከራዩ ሲነግረውም አልሰማ ብሎ ነው እዚህ የተከራየው። እነሱ ግን እዚህ ቤተሰብ ለቤተሰብ ቅርብ እንሆኑ ብለው አሳምነውት ነበር። አሁን የቅርብ ሩቅ ሊሆኑ ምክሩ ትዝ አለው። አሁን ለተፈጠረው ጸብ ዋነኛ ምክንያቱ ብዙ ጊዜ መገናኘት እንኳን ባይሆን ነገሩን ይበልጥ በዚህ ደረጃ እንዲከር ያደረገው ግን አንድ ሰፈር መሆናቸውና መቀራረባቸው ነው። አብርሽዬ፣ ሁሉም ነገር በአግባቡና መሆን ባለበት መንገድ ብቻ ነው መሆን ያለበት። ቤተሰብን ብትሆን ከልክ በላይ ስትተዋወቅ ነገር ይመጣል። እንደተዋደድክ ለመኖር ከፈለክ ርቀትህንና የምትገናኝበትን ድግግሞሽ ቀንስ። አሁን አንተ አግብተሃል፣ ግን አብዛኛውን ቀን ራሱ አብራችሁ በልታችሁ አታውቁም። ለምን? አንተ ሁሌ ቤተሰቦች ቤት ነህ። ያ ደግሞ በፍጹም ትክክል አይደለም። እመቤትም ባሏ እንዲያ ቢያደርግ እኮ ደስ አይላትም። ሂድ ከዮርዲ ጋር ብሉ ማለት ነበረባት። አንተን የምትወድ ከሆነ ማለቴ ነው። ደስታን የሚሰጥህንና ያመንክበትን ትዳርህን መውደድና ማክበር አለባት። ያ እንዲሆን ግን አንተ ራስህ ባለቤቱ አክብረህ ማሳየት ነበረብህ። ስለ ዮርዲ ለቤተሰቦች ክፉዋን ሳይሆን ጥሩዋን ብቻ ነበር መንገር የነበረብህ። ክፉዋን ጎዶሎዋን መሙላትና መደበቅ እኮ ያንተ ኃላፊነት ነው። አንተ ግን አንድ ጥሩ ነገር እንደሌላት ሁሉ ሁሌ እንዲያድርገኝ ካልክ እነርሱም እርሱን ያጎላሉ። ለዛ እንደኔ ከዮርዲ ጋር ተነጋገሩና እንደምንም አግባብታት ለቤተሰቦቿም ነግረህ እሷ ልጅ ናት ትንሽም ናት፣ እመቤትን ይቅርታ ትጠይቅ፣ እርቅ ይፍጠሩ። ከዛ በኋላ ሰፈር ቀይራችሁ በእረፍት ቀናችሁ ብቻ ተጠያየቁ። ተነፋፍቀህ እኮ ስትገናኝ ነው ጥሩ አብርሽዬ አለው። አብርሽ መጀመሪያ ሲነግረው ባለመቀበሉ ጸጽቶታል። ድጋሚ እንዲጸጽተው አልፈለገም። እሺ እስኪ ቤተሰቦቿን ላናግራቸው፣ በጣም እየከረረ ሳይመጣ አሁኑኑ ማናገሩ ይሻላል አለውና ከቢኒ ጋር በተነጋገሩበት መሰረት ቤተሰቦቿን አናገራቸው። እንዲያሳምኗትና እርቅ እንዲወርድ እንዲያደርጉ በደንብ አወራቸው። እነርሱም ዮርዲ ከዚህ ቀደም ነግራቸው ስለነበረ ብዙ አወሩት። ጥፋቱ የማንም ይሁን የማን ለሰላም ሲባል ለሕፃኗም ሲባል እርቅ መውረድ አለበት በሚል ተስማሙ። ዮርዲ ታናሽ ናት፣ ይቅርታ ትጠይቅና ሰላም ቢወርድ ይሻላል በሚል ተስማምተው ቤተሰቦቿ አናገሯት። ቀላል አልነበረም። ለብዙ ቀን እምቢ ብላ ቆየች። አብርሽም ሌላ ሰፈር ሄደው እንደሚከራዩና ከዚህ በኋላ የሚገናኙት ትንሽ ቀን እንደሆነ እየነገረ ሊያሳምናት ብዙ ሞከረ። በብዙ ሙከራውና በብዙ ትግል እሺ አለች። ሰፈር ሲቀይሩና እሱ ቤተሰቦቹ ቤት 10 የሚሄድ ሲያቆም እዛ ሰምቶ በሚመጣው ነገር መጣላት አይኖርም ብላ ስላሰበች ተስማማች። ጊዜም ይሰጠናል ብላ በሀሳቡ ብዙ ቆይታ ቢሆንም አመነችበት። እመቤት በበኩሏ ይቅርታ ልትጠየቅ በመሆኑ ኩራት ተሰምቷታል። አነስተኛ ፕሮግራም ቤቷ አዘጋጀች።
የዮርዲን ቤተሰቦች በተገኙበት ይቅርታ ተጠይቃ ሰላም ወረደ። አንድ ወር ባልሞላ ጊዜ ውስጥ ወደ ሌላ ራቅ ወዳለ ሰፈር ቤት ፈልገው ገቡ። ሁለቱም ከቤተሰብ ርቀው ሲኖሩ የመጀመሪያቸው ስለሆነ መጀመሪያ አካባቢ ትንሽ ከበዳቸው። እየቆየ ግን ለመዱት። አብርሽም ከስራ መልስ ከቤተሰቦቹ ጋር የሚያሳልፈው ጊዜ ከዮርዲና ከዮስቲ ጋር ማሳለፍ ጀመረ። ደስተኞች ሆኑ። ቢኒን በጣም አመሰገነው። በዓላት ሲመጡ በፕሮግራም አንዴ የእርሷ አንዴ ደግሞ የእርሱ ቤተሰቦች ቤት ይሄዳሉ። ልደትም ሲኖር ይጠራራሉ። ከዛ ውጪ አብርሽ ቤተሰቦቹ ጋር በእረፍት ቀናት እየሄደ ይጠይቃቸዋል። ዮርዲም እንደዛው። በርቀት መገናኘታቸው መነፋፈቅንና ፍቅርን ጨመረላቸው። የቅርብ ሩቅ መሆንን የመሰለ የሚያስጠላ ነገር የለም። ሁሉንም ነገር በልኩ እየተነጋገሩ በማድረግ አብርሽ ትዳሩን ስኬታማ ሆኖ እንዲቀጥል አደረገ። በድጋሚ ቢኒን ለምክሩ፣ ዮርዲን ደግሞ ቢዘገይም እሺ ብላ በሀሳቡ በመስማማቷ ከልቡ አመሰገናቸው። ውድ የናፊዳር ቲዩብ ቤተሰቦቻችን አብራችሁን ስለቆያችሁ ታሪኩንም ስላዳመጣችሁ ከልብ እናመሰግናለን። ውድ ቤተሰቦቻችን ለአብዛኛው የትዳር መፍረስ የቤተሰብ ጣልቃ ገብነት እንደሆነ ይታወቃል። ቤተሰቦቻችን ከምንም ነገር በላይ ከቤተሰብ ጋር ያለንን ግንኙነት በአግባቡ በልኩ በማድረግና እንዲሁም ደግሞ በመቻቻል የትዳር ህይወታችንን እናስቀጥል። ለሁሉም ነገር ልክ ወሰን ያስፈልገዋልና ሁሉንም ነገር በዛ መልኩ እናድርግ። ትዳራችንን ለቤተሰብ ጣልቃ ገብነት የተመቸ አድርገን አናጋልጥ። ስለ ትዳር አጋሮቻችን ምን ጊዜም ቢሆን በቤተሰቦቻችን ፊት ጥሩ ጥሩን መልካም መልካሙን እንጂ ጎዶሎቻቸውን አናውራ። ጎዶሎቻቸውን እኛ ራሳችንን እንምላ እንላለን። ለቻናላችን አዲስ የሆናችሁ subscribe አድርጉና ይህንን ቆንጆ ቤተሰብ ተቀላቀሉ። በብዙ አትርፉ። ጥሩ ጥሩ ቪዲዮችን ተመልከቱ እንላለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።